እኔ አምናለሁ እግዚአብሔር ስራችሁን ሊሰራ የተነሳበት ቀን ይሄ ነው።
እሁድ ሳምንት ነው አይኗ የተያዘው። ዛሬ ነው የከፈተችው አይኗን ራሱ በጣም አብጦ ነበረ። እዚህ ሲመጣ ነው እንደውም በጣም የከፈተችው። አልከፈተችም። አዎ።
እዚህ ከገባች በኋላ
አዎ፣ እኔ ለምስክርነት ወጣለሁ እያልኩኝ ነበረ።
ከባለቤትሽ ጀርባ ኤርሚያስ የሚል ስም አየው።
አባት።
አባቱ ነው።
አዎ።
በስጋ በጣም ቅርብ ከሆኑ ሰዎች የሚመጣበት መንፈስ ያለው ከሱ ጋር በአያትም በአባትም ዝምድና ካላቸው ሰዎች ደበንቾ።
አዎ፣ አያቱ ነው።
አያቱ ነው።
አዎ።
በቀላሉ አይደለም። በቁም ነገር ለሚፈልጉ እንኳን ውድ እስከምትሆኑ ድረስ እግዚአብሔር አለመልማችኋለሁ አለ።
አሜን። አሜን።
እባርካችኋለሁ አለ።
አሜን።
ከኋላ ጎአ የሚል ከፊት ጎዳና።
ባለቤቴ ነው።
ባለቤትሽ ነው።
አዎ።
አሁን ቤት የላችሁም አይደል?
አዎ።
በዚህ ስም ተሰርቶ የሚወጣ የሚገርም ካርታ ፕላን አይቻለሁ።
አሜን።
ሰብሬ አስለቅቅ ያለው።
አሜን።
የእሷ ስለቀቅ የእናንተም ተለቀቀ። ከአንቺ ዙሪያ በቁጣ መንፈሱ ስለተመታ ሄዶ አንድ ሰውን ሲከባየው አዳነችን ታውቂያለሽ?
የእሱ እህት ናት።
የእሱ እህት ናት።
አዎ፣ የእናንተ ህይወት በእጄ ላይ ነው ያለ ስትል አራ የኛ ህይወት በክርስቶስ እጅ ነው እንጂ በአንቺ እጅ አይደለም።
እሷ ናት ያለችው።
አዎ፣ ራሷ እንደዛ አለች።
ሰውን ማኖር የሚችል አለ? መግደል የሚችል አለ? እሱ ኢየሱስ ብቻ። በስሜ ብዙ ነገር እያሰሩ ናቸው፣ እየሰሩ ናቸው። አንተና ቤት ግን እየለመለማችሁ ናችሁ። የነሱ ደጅ ሲከፈት የእናንተም ተከፈተ። ውሰጅ፣ ይደገማል። ክብሩ ይደገማል። ምስጋናው ይደገማል። እግዚአብሔር አምላክ ሲጎበኝሽ አየው።
አሜን።
ያለሽን ደስታ ሊያሳጣሽ ከቀን ወደ ቀን የሰኞ የመክሰኞ ወጥመዱ ሌላ፣ የሮብ ሌላ፣ የሐሙስ ሌላ፣ በየከተማው በየቋንቋው የሚሰራ መንፈስ አሰራር system አየው።
እውነት። እውነት።
ሰሜን አይቀርም፣ ኦሮሚያ፣ ወላይታ፣ አርባ ምንጭ፣ ሀዲያ ውስጥ፣ ሀላባ በየከተማው የሚሰራባችሁን መንፈስ አሰራር ያለው ለምን ጥሳችሁ ስለወጣችሁ እጅ አንሰጥም ብላችሁ ስለቀጠላችሁ እናንተ ላይ ከልክ በላይ የተበሳጨ መንፈስ አሰራር system ያለው።
እውነት ነው። እውነት ነው። እውነት። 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 እውነት እውነት።
ልክ እሷ አሁን እናንተ ፊት ልጅ አቅፋ እንዲሆነ አምሮባት ትታያለች አይደል? ልክ እንደዚህ የምትኖሪው እግዚአብሔር ቀኑና ምሽቱን ስለሚዋጋልሽ እንጂ ላንቺም ለባልሽ ለልጆችሽ ያለው ጠላት
እውነት ነው። እውነት የእግዚአብሔር ሰው በየቀኑ በየሰከንዱ።
በየሰከንዱ።
እውነት።
ያው እንደዚህ እንደ ጸጉር ብዛት እየሆኑ ናቸው።
እውነት።
ሰው እንደውም ሸውዶ አንዱ አንዱን ሳያስነቃ ሄዶ ነው አይደል ሰው ላይ የሚያሰራው። እናንተ ላይ ግን ቀጠሮ ይዞ ተመካክሮ አንቺ ፎቶ ያዢ፣ እኔ ስማቸውን ልያዝ፣
እውነት። እውነት።
አንተ ደግሞ ይሄን ያዝ ተብሎ ነው በ group ነው እናንተ ላይ የሚያሰሩት።
እውነት ነው። የእግዚአብሔር ሰው አንዴ ብር ውስጥ አሁን ስራ ቦታ ላይ የተቀደደ እንደዚህ ጨምድዶ ይሰጣሉ፣ ድንጋይ ጨምሮ ይሰጣሉ። በቃ የሌለ ነገር ነው። ገበያ ውስጥም ግቢ ላይም በገጠር ቢሆን በዚህም በሁሉ ቦታ ነው ከኛ ጋር የሚዋጋው እናውቃለን።
የሚዋጉት በትናቸዋለሁ ዛሬ።
አዎ። አሜን።
እንደ መብረቅ የሚያስደነግጣቸው ነገር በእነሱ መሃል ይወርዳል።
አሜን።
ማንም ለውጥ ከፈለገ ይስራ እንጂ አንተን ገለው ማንም አይከብርም።
አሜን።
አሁንማ ዘመን መጣልን።
አሜን።
የእግዚአብሔር ኃይል በእናንተ ቤት ይገለጣል።
አሜን።
ምንም በሌለበት የልጅሽም ጭምር በጣም በብዙ ጠላት ውጊያ።
እውነት እሁድ ሳምንት ነው አይኗ የተያዘው። ዛሬ ነው የከፈተችው አይኗን ራሱ።
አይኗን።
አዎ፣ አይኗ እንዳለ ተሸፍኖ አብጦ በጣም አብጦ ነበረ።
ዛሬ ሳምንት እሁድ።
አዎ። አዎ። ከዛ ይኸው አሁን ነው በቃ እዚህ ሲመጣ ነው እንደውም በጣም የከፈተችው። አልከፈተችም። አዎ።
እዚህ ከገባች በኋላ
አዎ፣ እኔ ለምስክርነት ወጣለሁ እያልኩኝ ነበረ።
መንፈሱ እንደሚመታ ስላረጋገጠ ነው።
እውነት።
እንመታለን፣ እንሰብራለን።
አሜን። አሜን።
እኔ አምናለሁ እግዚአብሔር ስራችሁን ሊሰራ የተነሳበት ቀን ይሄ ነው። እግዚአብሔር አስመልጣችኋለሁ፣ አኖራችኋለሁ።
አሜን። አሜን።
እንደገና ቀን በቀን እግዚአብሔር ሞገሳችሁን ይጨምራለሁ።
አሜን።
በአጭር ጊዜ ትልቅ ቤት ታስመርቃላችሁ።
አሜን። አሜን።
ሁለተኛ ምርጥ D4D የሚባል መኪና ሳይቆይ
ሃሌሉያ።
ይኸው በእጃችሁ ሊገባ እየመጣ ነው።
አሜን።
ለእናንተ የተፈጠረ ነገር ቁጭ ካለበት ወደ እናንተ ዛሬ ይመጣል።
አሜን። አሜን።
አሁን ከሰማይ ትእዛዝ ወጥቷል።
አሜን።
ለባለቤትሽ ነው በሚሰራበት ብር ላይ ድንጋይ ምናምን ጨምሮ የሚሰጡት?
ድንጋይ ጠጠር ትላንት ከትላንት ራሱ ትላንትና ብር የተቀደደ ብር ውስጥ ደግሞ ሳንቲም ጨምሮ ሰጡ። ከዛ በኢየሱስ ስም ፈትቻለሁ ብሎ ፈቶ ዘይት ቀብቶ ብሩን ተቀበለ።
እሱ ላይ አይሰራም ድግምት።
አይሰራም በኢየሱስ ስም እውነት።
አይሰራም።
እውነት መጥቶ ጭንቅላቱን እንደዚህ ያሻሉ፣ ጀርባውን ያሻሉ። ደግሞ በቃ የሌለ ነገር ነው የሚያወሩት። እዚህ ሁሉም ሊያውቅ ይችላል።
አይሰራበትም።
አይሰራም በኢየሱስ ስም። አሜን።
አይሰለጥንም።
አሜን።
ከባለቤትሽ ጀርባ ኤርሚያስ የሚል ስም አየው።
አባት።
አባቱ ነው።
አዎ።
በጣም በብዙ መንገድ እሱ ላይ ሙከራ እየተደረገ ነው።
እውነት ነው።
አንደኛው ደግሞ አሁን ብልጥ ጠንቋይ ያየው እሱ እስከ ዛሬ ድረስ በእነሱ እጅ ስላልገባ ከሱ አያት ጋር የሚገናኝ አንድ አሰራር ያለው በስጋ በጣም ቅርብ ከሆኑ ሰዎች የሚመጣበት መንፈስ ያለው ከሱ ጋር በአያትም በአባትም ዝምድና ካላቸው ሰዎች ደበንቹ።
አዎ አያቱ ነው።
አያቱ ነው።
አዎ።
አዎ፣ እነሱ ሰብስቦ ያሰሩ፣ እኔ ደግሞ በተናለሁ።
አሜን አሜን።
እነሱ በሰው ነው ጠግኖ ያመጡት፣ እኔ በእግዚአብሔር እጅ ሰብሬያለሁ።
አሜን።
በስሜ ብዙ ነገር እያሰሩ ናቸው፣ እየሰሩ ናቸው። አንተና ቤትህ ግን እየለመለማችሁ ናችሁ። ምንም አያደርግም። ከፈለጉ በዚህ ሄዶ ያምጡ፣ በዚህ ሄዶ ያምጡ፣ በዛም በፈለጉበት መንገድ ይመላለሱ። ላንተና ለቤቲ ላንቺና ለቤትሽ ታማኝ የሆነው የእግዚአብሔር ብርቱ ክንድ አለ። እሱ ይጠብቃችኋል። እርሱ ያስመልጣችኋል። እርሱ ስለ እናንተ ይዋጋል። ሞትና አንቺ፣ ሞትና ባለቤትሽ፣ ሞትና ልጆቻችሁ ከዛሬ ቀን ጀምሮ እጅግ ተራርቃችኋል።
አሜን አሜን።
እጅግ ተራርቃችኋል።
አሜን።
ከሞቱ እንጂ አይገሉህም።
አሜን። አይገሉኝም በኢየሱስ ስም።
የመጨረሻው ድል የእናንተ ነው። በአያት የሚገናኙ ሰዎችን፣ በአባት የሚገናኙ ሰዎችን፣ የቅርብ ሰዎችን ጭምር ሰይጣን ለድግምት አነሳስቶ የእሱንም ያንቺንም ቤታችሁን፣ ህይወታችሁን፣ ልጆቻችሁን ከፍተኛ ጥቃት ውስጥ ለማስገባት ይፈልጋል።
እውነት።
የአባቶች አምላክ እግዚአብሔር ግን አስመለጥኳችኋል።
አሜን።
በዙሪያችሁ እኔ የእሳት ቅጥር ነኝ አለ።
አሜን።
ከቀን ወደ ቀን ሞገሳችሁን በረከታችሁን እጥፍ አደርጋለሁ አለ።
አሜን። አሜን።
አንድ በጣም የታዋቂ ሰው የመዝሙር መንፈስ በዚች ብላቴና ላይ አርፎባት
አሜን አሜን።
በጣም ጥቁሮቹ ጋር ነጮቹ ጋር ሄዳ የምትዘምር ዘማሪ ናት።
አሜን። አሜን።
በህይወቷ ዘመን የጨለመውን ዓለም የምትበቀል የእግዚአብሔር ሰራዊት ናት።
አሜን። አሜን።
የሚፈልጋት ተመቷል።
አሜን።
በኢየሱስ ስም እንደነ ዲቦራ እንድትሆን ባረኳት።
አሜን።
ጸጋ በላዩ ላይ ይረፍ።
አሜን።
አዋጁ ይገልበጥ።
አሜን።
ከልጅነቷ ጀምሮ እኩል መንፈሳዊ አይኗ ተከፍቶ ታድጋለች።
አሜን። አሜን። በኢየሱስ ስም አሜን።
አሁን ተመታ፣ ነፃ ናት።
አሜን። አሜን።
አዋጁ ተገለበጠ።
አሜን።
የሚገራርሙ ምስጋናዎች ከፊታችሁ አሉ።
አሜን። እውነት እኔ እውነት እቺን ስወልድ እስካሁን ሟች ነበርኩኝ። እግዚአብሔር ነው ያዳነኝ።
አይዞሽ፣ አንቺ መቼም አትሞችም።
አሜን። በኢየሱስ ስም።
ደግሞ በጣም ከሚቆዩ ሰዎች አንዱ አንቺ ነሽ።
አሜን።
ከአንቺ ዙሪያ በቁጣ መንፈሱ ስለተመታ ሄዶ አንድ ሰውን ሲከባየው አዳነችን ታውቂያለሽ?
የእሱ እህት ናት።
የእሱ እህት ናት።
አዎ።
በዚህ ሰዓት እንዲህ በመንፈስ ተከባ እንዲህ ተጠምጥሞባት ታስራ አዩአት። ግን እቺ ሴት አሁን ጸልዬ ትኖራለች ብዬ አዋጅ እንዳልሽር እንኳን በጌታ አይደለችም።
እውነት መጀመሪያ በጌታ ነበረች። ከዛ ስታገባ ሃይማኖቷን ቀየረች።
ቀየረች።
አዎ። ከዛ ከኛ ጋር አትገናኝም። አንድ ቀን ለምኖ አምጥቶ እዚህ church ሊያስገባ ሲሆን ትታ ሄደች።
ትታ ሄደች።
አዎ። አለታ ወንዶ ነው ያለችው አግብታ አዎ።
የምትኖረው አለታ ወንዶ።
ከዛ አምጥቶ እዚህ ሲያመጣ እምቢ አለች። ከበሩ ተመለሰች።
ከበር የመለሳት መንፈስ ነው፣ አሰራር ነው።
እውነት።
እንድትኖር መንፈሱ አይፈልግም ጨርሶ። አሁን ልክ እንዲት ክብብ ተደርጋ አየው። እግዚአብሔር ምሕረት እንዲያደርግላት እኔ ዛሬ ልጸልይላት።
አሜን።
በኢየሱስ ስም ከዚች እህት ላይ curse ይሰበር፣ ይሰበር።
አሜን። አሜን።
የተቆጣጠራት ህይወቷን የሚፈልግ ለአላስፈላጊ ዓላማ የሚጠቀምባት መንፈስ ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
እግዚአብሔር ዘሪን የጠላት እንጀራ አያደርግም።
አሜን።
ቤተሰብን ለአላስፈላጊ ሞት እግዚአብሔር አሳልፎ አይሰጥም።
አሜን።
እሷም ደግሞ ባለማወቅ ሳይሆን እቺ አዳነች በድፍረት ሄዳ የገባችበትም አለ። ግን እናንተን ላለማሳዘን በኢየሱስ ስም ከእሷ ላይ ብቻ ይሄ መንፈስ ይሰበር፣
አሜን። አሜን።
አዋጁ ይገልበጥ።
አሜን።
ከዚች ያለፈ ነገር ካወራው እናንተን የሚያጣላችሁ ነገር ይወጣል። ከዚች ያለፈ ነገር አሁን እኔ ነብይ ስለሆንኩ ነው። እነሱ ደግሞ ምንድን ናቸው? ቤተሰብ።
የምትሄድበትን እናውቃለን። እግዚአብሔር ሰው እናውቃለን።
እ?
ራሷ እኔ ጋር መታ የእናንተ ህይወት በእጄ ላይ ነው ያለ ስትል፣ አራ የኛ ህይወት በክርስቶስ እጅ ነው እንጂ በአንቺ እጅ አይደለም።
እሷ ናት ያለችው።
አዎ፣ ራሷ እንደዛ አለች።
የእናንተ ህይወት
የእናንተ ህይወት በእኔ እጅ ነው ስትል የኛ ህይወት በክርስቶስ እጅ ነው እንጂ በሰው እጅ አይኖርም ብዬ ነገርኳት።
ነገር ያለው እኮ ከዚህ በላይ ከሄድኩ ያጣላችኋል። ሰውን ማኖር የሚችል አለ? መግደል የሚችል አለ? እሱ ኢየሱስ ብቻ። በሞት ላይ ስልጣን ያለው ማኖርም መግደልም የሚችል ኢየሱስ ብቻ ነው። ምንም አትሆኝም፣ ትኖሪያለሽ።
አሜን። አሜን።
ልጆችሽ ለብዙ ክብር ይበቃሉ።
አሜን።
ያንቺ ደጅ ተከፈተ።
አሜን። በኢየሱስ
ፈውስና ደስታ፣ ሰላም፣ ሞገስ፣ በረከት ለቤትሽ ሆኗል።
አሜን። አሜን።
ልጆችሽ ጠላት እስኪበሳጭ የክብር እድገት ያድጋሉ።
አሜን። አሜን።
ተከናውኗል።
አሜን።
ተሳካልሽ።
አሜን።
እዚህ መታችሁ መስክሩ።
አሜን።
በእግዚአብሔር እጅ ናችሁ።
አሜን።
ከዛሬ ከ6 ዓመት ወደ ኋላ ከአንቺ ጎን አንድ አበራሽ ተብላ የምትጠራ አንድ ሴት አዩት። አንቺ ላይና እሷ ላይ ድግምቱ የተሰራው በተመሳሳይ ሰዓት፣ በተመሳሳይ ቦታ፣ በተመሳሳይ ቀን። በዚህ ሰዓት እሷ ቀጥታ ከባድ የኪንታሮት በሽተኛ ሆናለች። ዛሬ 24 ቀን አየው። አንድ ወንድ ሰው አየው። ብዙ ረጅምም አይደለም፣ ብዙ አጭርም አይደለም፣ መካከለኛ አንድ ወንድ ሰው አየው። አንቺም ላይ ዛሬ 24 ቀን 9,000 ብር ከፍሏል።
አይችልም።
እሷም ላይ ዛሬ 24 ቀን 9,000 ብር ከፍሏል። አንደኛ ላንቺ ከፊትሽም ከኋላሽም ብዙ በረከት መኖሩን በጨለማው ዓለም ሆኖ ጥናት አድርጓል። ልክ ነገ እናንተ በሕይወታችሁ ሊሆን ያለው መልካም ነገር በህልም እንደሚታዩት አይነት ካንቺ ፊት ያለውን ካንቺ ዙሪያ ያለውን በረከቶቹን ስላየ የግድ እሷ ላይ ጫና ቢፈጥር አድጋለሁ ብሎ በጣም በብዙ ፉክክር ባንቺ ላይ የሚያሰራ አንድ ሰው አየው። አንቺም በጣም ጀግና ሰው ነሽ፣ በጣም ጎበዝ ነሽ። የፈለገ ነገር ይምጣ እንጂ ትንሽ ሳትጸልይ ከቤት አትወጭም፣ ጋደም አትይም።
እውነት። እውነት። እውነት።
ያንን አንቺን ለማግኘት የሚመጣበትን መንገድ በጸሎት ስለምትዘጊ እድል አጣና አሁን ላይ ከፍ አድርጌ ቢከፍል እንኳን ብሎ 9,000 ብር ከፍሎ አሰርቶብሻል። ለማሰራት የሄደበት መንገድ ከወላይታ ሶዶ አልፎ ቁጫ የሚባል አገር ሄዷል። ቁጫ የሚባል አገር ሄዶ አንድ ሴትዮ አለች። ጠንቋይዋ ዋናዋ ደልጊቴ ትባላለች።
ስራዋ ይፍረስ
ቁጫ ነው ያለችው። ጠንቋይ ቤት ደግሞ ሄዶ 9,000 ብር የከፈለላት ሰውዮ ብርሃኑ ይባላል።
አውቀዋለሁ። አዎ።
ታውቂያለሽ?
አውቃለሁ። በኢየሱስ ስም።
በደንብ ታውቂያለሽ?
አውቀዋለሁ። አዎ።
ሰብሯለሁ እሱን ሰውየው ዛሬ።
ኢየሱስ ስም አይችልም። በኢየሱስ ስም።
የእናንተን ቤት ሟርት አያጎሳቁልም።
አሜን።
የሆነ ሰዓት ላይ ገንዘብም ከእጅሽ በሆነ አጋጣሚ ወስዷል።
አዎ።
ወስዷል።
ወስዷል። አዎ።
እሱ እኮ የሚኖረው ከተማው ራሱ ከአንቺ ጋር አይገናኝም፣ በምንም አይገናኝም።
እውነት። እውነት። አዎ። በታራ የሚልበት አገር ላይ ነበረ አዎ።
የተገናኛችሁት።
የሱ የባለቤቴ ጓደኛ ነው።
እሺ።
ወደዚህ 2006 ላይ ልመጣ ስል ትንሽ አገራችን ገጠር አካባቢ ነውና ባንክ የለም።
ባንክ የለም።
አዎ። 13,000 ብር እንካ አስቀምጥልኝ ብዬ ሰጠሁት።
እሺ።
ከሰጠው በኋላ ባለቤትሽ 2,000 ብር ወስደዋል አለ። ከዛ እሱን ለመጠየቅ ምን እንደሆነ ዘጋኝ። ወደዚህ ሐዋሳ ልመጣ ስል 11,000 ብር ለባለቤቷ ሰጥታ እሷ ነው ለእኔ የሰጠችኝ። እና ወደ 4 ዓመት ተኩል ምናምን ከሆነ በኋላ በህልሜ ረጅም ሰው መጥቶ አንቺ ያንቺን ብር የበላው እኮ ብርሃኑ ነው አለኝ።
በህልምሽ?
በህልሜ ያው። ከዛም ደነገጥኩኝና ባለቤቴን ቀሰቀስኩና አንተ ቆይ ከብርሃኑ 2,000 ብር ወስደሃል እንዴ ስል አረ በኢየሱስ ስም እኔ የምን ብር ነው የወሰድኩት አለ። የምን ብር ነው እኔ ከሱ የወሰድኩት? ችግር የለም እኔ ሄጄ እጠይቃለሁ አለ።
ከዛ ከዚህ ልብስ ወስዶ ወደዛ ያመላልስ ነበር። ሄዶ ስጠይቅ እኔ እንጃ የድሮ የቀረው ምን ታስታውሰኛል አላውቅም አለ። አይ ችግር የለም እኔም ሄዳለሁ አልኩት። ሄጄ እኔ ጠይቀዋለሁ። ከዛ እኔ ለመጠየቅ ሲሄድ መጠጥ ምናምን ጠጥቶ ለምን መጠሽ ለምን መጠሽ አንቺ ብሎ ብዙ ነገሮች ተተሳደበና ሂጂ ከፈለሽ ጠንቋ ቤት አለ ሲለኝ፣ ሂጂ ከፈለሽ ጠንቋ ቤት አለ ሲል እኔ ጠንቋ ቤት አልሄድም፣ ከጠንቋ የሚበልጥ እግዚአብሔር አለ፣ በቀኑ ይወስዳል አልኩኝ።
ምን አለሽ? እሺ
ከዛ እግዚአብሔር ይመስገን ይኸው ንብረቱ ሙሉ አንድ ልብስ እንኳን አላገኘም። ሙሉ ንብረቱን አገራችን ላይ ረብሻ ወጣ። አንድ ነገር ሳያወጣ እሳት ለቀቁ። አሁንም ባዶ ነው ያለው። ባለቤቱን ሶዶ ላይንም እንደ አከራይቶ ነው ያለው ከልጆቹ ጋር። እሱ እዛ ዝም ብሎ አሁን እዛ አሁን እኛ ያለንበት ሀገር ዝም ብሎ እየተጉላላ ነው ያለው። አሁንም ምንም ምቹ አይደል፣ አልተመቸውም።
እናስተፋችኋለን። ያው ታያላችሁ። ከዛሬ በኋላ ድግምት የሚያስከስረው ጴንጤ የለም። ትኖሪያለሽ።
አሜን።
ልጆችሽን በክብር ታሳድጊያቸዋለሽ።
አሜን።
ገና በየዓመቱ ሌላ ሌላ ምስጋና እስከምታወጡ ድረስ እግዚአብሔር የቤትሽን ሰላም ሙሉ አረጋለሁ።
አሜን። አሜን።
የልጆችሽን ሰላም ሙሉ አረጋለሁ።
አሜን።
በሰውየው ሆኖ በረከትሽን የባልሽን በረከት የሚበላው እባብ አሁን ሞቷል።
አሜን።
አይሰለጥንብሽም።
አሜን።
እግዚአብሔር ገድያለሁ አለ።
አሜን።
ጌታ ካንቺ ጋር ነው።
አሜን።
አሁን ቤትሽ ይባረካል።
አሜን።
አሁን ነገርሽ ይቀየራል።
አሜን።
ከዚህ በኋላ የበረከትሽ የክብርሽ ጊዜ ሩቅ አይደለም፣ ቅርብ ነው።
አሜን።
ደግሞ እንደዚህ ተደባልቃችሁ አትኖሩም። እሺ።
እሺ።
ሰው ለመግባት የሚፈራውን ግቢ እግዚአብሔር ይሰጥሻል።
አሜን።
ጎአ የሚባል ሰውየውን ታውቂያለሽ?
አማቾቼ ናቸው።
አማችሽ ጎአ ነው ስሙ።
አዎ። አዎ።
በጣም ብዙ ለውጥ ወደ እናንተ ቤት መጥቷል።
አሜን።
እጅግ ትበለጽጋላችሁ።
አሜን።
እጅግ ትጠግባላችሁ።
አሜን።
ተፈልጋችሁ እስከማትገኙ ድረስ።
አሜን።
በቀላሉ አይደለም፣ በቁም ነገር ለሚፈልጉ እንኳን ውድ እስከምትሆኑ ድረስ እግዚአብሔር አለመልማችኋለሁ አለ።
አሜን። አሜን።
እባርካችኋለሁ አለ።
አሜን።
ከኋላ ጎአ የሚል ከፊት ጎዳና ባለቤትሽ ነው።
ባለቤቴ ነው። አዎ።
አሁን ቤት የላችሁም አይደል?
አዎ።
በዚህ ስም ተሰርቶ የሚወጣ የሚገርም ካርታ ፕላን አይቻለሁ።
አሜን።
ሰብሬ አስለቅቅ ያለው የእሷ ስለቀቅ የእናንተም ተለቀቀ።
አሜን።
የእነሱ ደጅ ሲከፈት የእናንተም ተከፈተ። ውሰጂ፣ ይደገማል። ክብሩ ይደገማል። ምስጋናው ይደገማል።